ሰው ነፍሱን እየሰጠ ባለበት ጊዜ ይሄ ምንም ማለት አይደለም። ግን at least ከጎናችሁ ነኝ፣ ያለኝን ነገር share ለማድረግ ያህል መጀመሪያ ላይ ዝም ብዬ ያለውን ነገር ጋር ለማድረግ ስል አይ ከዚህ በፊት አንቺ ለኮሮና ቤት ስትሰጪ ብዙ ሰው ስለሰጠ ይሄንንም በሚዲያ ብታደርጊልን ይሻላል አሉ። እሺ አልኳቸው እና ያው ዛሬ በተቻለ መጠን ያለንን share ለማድረግ ነው። ምክንያቱም ሀገራችን ከጦርነቱን ባሻገር በጣም ብዙ ሌላ ትንንሽ ጦርነት አለ። ትምህርት ቤት ፈርሷል፣ ጤና ጣቢያ ፈርሷል፣ ሆስፒታል ፈርሷል፣ ቁስለኞች አሉን፣ ተፈናቃዮች አሉን እና የግዴታ ይሄ ዝም ብሎ እንትን ሳይሆን ሁላችንም ግዴታ አለብን። ምክንያቱም ሀገር ከሌለ ምንም የለም በሚል የሚቻለንን ሁላችንም ያው የአቅማችንን share ማድረግ ግዴታ ስለሆነ ነው።
እውነት ነው።
የኪነ ጥበብ ባለሙያው ገና ሰው ሳይነቃ ሳያውቀው ቀድሞ ነቅቶ ብዙ ነገር ሰርቷል። ደግሞ እኔ የማምንበት ነገር እንትና ምን አደረገ ሳይሆን እኔ ምን አደረግኩ ነው። እናት ብዙ አይነት ልጅ ነው የምትወልደው። ጎበዝ ትወልዳለች፣ ፈሪ ትወልዳለች፣ አጥፊ ትወልዳለች፣ ጥሩ ልጅ ትወልዳለች። ግን ሁሉንም ትወዳለች። ሃይማኖቱም ያንን ነው የሚያስተምረን። ግን ምንድነው እኛ እንዳውም አጥፊውን ነው የባሰ የምትወደው። የምንችለውን እኛ እኔ ምን አደረኩ የሚለው ነገር ይቀድማል። አሁን እኔ በሙያዬ በተቻለ መጠን የትም ዓለም ቢጠሩኝ ለሀገር ጉዳይ እስከዋለ ድረስ በነፃ ለመስራት ለራሴ ዛሬ ቃል ገብቻለሁኝ። ምክንያቱም ቀዳዳችን በጣም ብዙ ነው። ጦርነቱን ቢያልቅ በጣም ብዙ ችግር ነው ያለን እና ሁሉም በተሰጠው መክሊት ትንሽም ይሁን ትልቅ አይናቅም። Art ኡ ደግሞ በዚህ ላይ ትልቅ ሚና አለው እና በተቻለ መጠን ሁላችንም አንድ ሆነን እዚህ ላይ ሁላችንም ከተረባረብን ይሄንን ችግር እናልፈዋለን የሚል እምነት አለኝ እና አሁን የሀገር ማዳን ጉዳይ ነው። እያንዳንዱ ሰው ከቤቱ ተፈናቅሎ እንኳን በዚህ situation ከቤት ወጥተህ ጥሩ ሆቴል እንኳን ስትገባ አይመችም እና የእያንዳንዱን ሰው pain ጥቃት እኛም እንደራሳችን አይተን የግዴታ ነው። ይሄ ቁጭ ብለህ የምታየው ነገር አይደለም እና መሳተፍ አለብን ብዬ ነው የማምነው። እና ሁላችንም በተቻለ መጠን ይሄ ከባድ ጊዜ ነው። Even ጦርነቱን ቢያልቅ እንኳን ብዙ damage ኦች አሉን። እሱን እንዴት አድርገን ከተባበርን አሁን ውጭ ሀገር ያለው ነገር ደስ ይላል፣ አንድነታችን ደስ ይላል። አንድ ከሆንን ይሄንን ችግር ሁሉ እናልፈዋለን። ሁላችንም አንድ ሆነን ይሄን ነገር አብረን እንለፈው ነው የምለው ነው።